ሰላም ውድ የሻማ አካዳሚ ተከታታይ ተማሪዎቻችን፣ ሰላምታዬ በያላችሁበት ይድረስልኝ። Okay፣ በዛሬው ትምህርት ያመጣሁላችሁ ቀጥታ የአማርኛን ፊደላቶች ተጠቅመን መጻፍና ማንበብ እንድንችል እንዴት ቀጥታ የአማርኛ ፊደላቶችን ለንባብና ለጽሕፈት መጠቀም እንችላለን የሚለውን ትምህርት እንማማራለን። እናንተ ታግሳችሁ ጠብቁ። ይሄንም በትክክል እስከ መጨረሻው ቪዲዮውን ከተመለከታችሁት፣ ከጨረሳችሁት የአማርኛ ፊደላቶችን እንዴት ቀጥታ ለንባብና ለጽሕፈት እንዴት እንደምትጠቀሙባቸው ትረዳላችሁ ማለት ነው። አብራችሁን ቆይታ አድርጉ። ቤተሰቦች፣ ከዚህ ላይ እንደምትመለከቱ የሃን እና የለን ቤተሰብ አስቀምጬላችኋለሁኝ። ከዛ በስር ደግሞ ምን አረኩላችሁ? የሃን ፊደላቶች ለብቻ ከዚህ ላይ እያንዳንዶችን እየነጠልኩ አስቀምጬላችኋለሁ። የለን ደግሞ በዚህኛው። አያችሁ፣ አካሄዳችን በጣም ትክክለኛ አይነት መንገድ አካሄድ ነው ማለት ነው። ስለዚህ ይህም በትክክል ከያዛችሁና ካላችሁት፣ ከተመለከታችሁት፣ ካነበባችሁት፣ በትክክል ተከታትላችሁ ከጻፋችሁት የአማርኛን ፊደላቶች ቀጥታ ለንባብና ለጽሕፈት ትጠቀማላችሁ ማለት ነው። Okay፣ ስለዚህም ልብ በሉ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። Thank you። እንደዚህ መቁጠራችሁ ደስ የሚል ነው። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ይህንም እንደዚህ መቁጠራችሁ ትክክል ነው። ስለዚህም አሁን ግን ከዚህ ውስጥ አንዱን ነጥለን በምንጠይቅበት ሰዓት ማወቅ መቻል አለብን። ተነጥሎ ሲጠየቅ በትክክል ስሙን ማወቅ መቻል አለብን። ስለዚህም ከዚህ ላይ ያመጣሁላችሁ ሄ፣ ሁ፣ ሄ ቁጠሩ። እንደዚህ ካላላችሁት አልያዛችሁትም ማለት ነው። ማለት ለብቻ ሲጠየቅባችሁ ከዚህ ውስጥ ተነጥሎ ሲጠየቅ ማወቅ መቻል አለብን። ቆጥረን አይደለም ማወቅ መቻል ያለብን፣ ዝም ብለን ማወቅ መቻል አለብን። ሂ፣ ህ፣ ሂ፣ ሆ፣ ሂ፣ ሆ። እንደዚህ ካደረጋችሁ በትክክል ይዛችሁታል የሃን ቤተሰብ ማለት ነው። አሁን ደግሞ የለን የሚፈትነውን እንይ። እህ ሊ፣ ላ፣ ሊ፣ ሌ፣ ለ፣ ሌ፣ ሎ፣ ል፣ ሎ። ቤተሰቦች፣ አሁን ተመለከታችሁ አይደለ? የሃንና የለን በትክክል ለየብቻ ሲነጠሉ ማወቅ መቻል አለብን። ምክንያቱም ይሄ ከሆነ በንባብ ውስጥም ተነጣጥለው ስለሚመጡ በትክክል ማለት እንችላለን ማለት ነው። ፈጣን አንባቢዎች እንድንሆን ያስችለናል ማለት ነው። Okay፣ በመቀጠል እንዲሁ ሁለቱን ፊደላቶች የዚህኛውን ሀ ሐመሩ ሐ እየተባለ የሚጠራውንና የመን ፊደላቶች እንዲሁ እንመለከታለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። Okay። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ሞ ቆጠርኩት አይደለ? ስለዚህ ይህን ካረግነ በኋላ ግን ምን ማድረግ መቻል አለብን? እያንዳንዳቸውን በመካከል ያለው ተነጥሎ ሲጠየቅም ማወቅ መቻል አለብን። ምክንያቱም ይሄ አይገናኝም። እያንዳንዱ ሰባት የተለያየ ድምፅ ነው ያለው። ይሄኛውም ሰባት የተለያየ ድምፅ ነው ያለው። ተመሳሳይ ያስመሰለብን ተነባቢው ድምፅ ነው፣ okay፣ እንጂ በአናባቢ ድምፅ ይለያሉ። ያ ማለት የአየሩ ያወጣጥ ሁኔታ ይለያቸዋል ማለት ነው። Okay፣ ሀ፣ ሃ፣ ሃ። Okay፣ ልብ በሉ። ይሄ እና ይሄ ልዩነት አለው። ብዙዎቻችሁ ተመሳሳይ አድርጋችሁ ነው አይደል የምትይዙት፣ ግን በጣም ልዩነት አላቸው። ይሄኛው አራተኛው ሀ ሃ ነው የምንለው፣ ሳብ ይላል። ይሄኛው ግን ሀ ነው የምንለው፣ አጭር ነው ሀ። እዚያ ይሄኛው ደግሞ ሃ ነው የምንለው፣ በደንብ ክፍት ይላል ማለት ነው ጉሮሯችን። Okay፣ ሂ ሂ ስል ደግሞ እንደዚህ በደንብ ሂ ስፋ ይላል። ይሄ ከንፈርና ከንፈሬ ወደ ጎንና ወደ ጎን ፍግግ እላለሁኝ ማለት ነው። ፍግግ ብላችሁ ስትሉት ይመጣል ሂ። ይሄኛው ደግሞ ሄ ወደ ላይ ተወስዱትና ታመጡታላችሁ። ኤ የሚል ትጨምራላችሁ። ሄ። እዚያ በመቀጠል ሂ። ብዙዎቻችን በሶስተኛና በአምስተኛ መካከል ያለ የድምፅ ልዩነት እንቸገራለን። ይሄኛው ሄ ወደ ላይ ነው፣ ይሄኛው ደግሞ ሂ ነው ማለት ነው። ስለዚህ እስኪ እንቁጠረው እንደገና። ሂ፣ ሄ፣ ሂ። ትክክል። አሁን በመቀጠል ሄ፣ ሁ፣ ሄ። ሁ ስል ደግሞ ከንፈሬ ምንድን ነው የሚሆን?
ክብ ነው የሚሆነው። ሁለተኛውም በምንጠራበት ስል ከንፈራችን ክብ ይሆናል። ሁ ስትሉ ክብ ይሆናል። Okay፣ እሱም በደንብ እየለያችሁ ማለት ነው። አሁንም የመን ቤት እናያለን። ማ፣ መ፣ ማ። በተለይ ደግሞ ብዙዎቻችሁ ይሄና ይሄ ተመሳሳይ የሚመስላችሁ አለን። በጣም ብዙዎቻችን ግን በጣም ልዩነት አላቸው። ይሄኛው ማ ነው የምንለው። አ አያችሁ፣ ማ አራተኛ ላይ ያሉት አ ነው የሚለው፣ ወደ ላይ ይሄዳል አየሩ። ማ ነው የምለው። ከዚያም ይሄኛው ግን መ ከጉሮሬ ወደፊት ነው የማወጣው አየሩን። መ ቀጥ አድርጌ ነው የማወጣው። መ ነው የምለው ማለት ነው። ከዚያም ማ ስንል ደግሞ ወደ ላይ ነው የሚሄደው ማለት ነው። ስለዚህ ማ፣ መ፣ ማ እንላለን ማለት ነው። Okay። ሜ፣ ሙ፣ ሜ፣ ም፣ ሚ፣ ሜ። አያችሁ፣ ልክ እንደዚህ ብትንትን ብለው ሲመጡ በትክክል ሳንቆጥር ከዚህኛው ሄደን መሙ ብለን መቁጠር የለብንም። እንደዚያ ማስለመድ የለብንም። ለይተን በትክክል ስማቸውን ማወቅ አለብን። ያሊያ እየተደበላለቁ ንባብ ላይ እንቸገራለን። ወይም ደግሞ ዝም ብለን ፊደል አውቀናል ብለን ዝም ብለን እናልፍና ኋላ ላይ ምን እንላለን? ንባብ ላይ ፍጥጥ እንላለን ማለት ነው። So እንደዚህ አይነት ችግሮች እንዳይፈጠሩ በዚህ አይነት መልኩ አጥኑ ብዬ ሀሳብ እሰጣችኋለሁ ማለት ነው። Okay። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ስለዚህ አሁን ደግሞ የሰንና የረን እያንዳንዱን ቤተሰቦች በትክክል እንለያለን። ከዚህ ራሳችን እየፈተሽን ማለት ነው፣ እየፈተን። Okay። ሰ ከዛስ ሳ ሰ አያ። እሺ፣ በሚቀጥለው ሱ ስ ሱ፣ ሴ ሲ ሴ። በደንብ አየር ስብስብ አድርጉ። ምክንያቱም ፊደላቶቹን የምንጠራቸው በሚወጣው አየር ነው። ስለዚህ አየር መያዝ መቻል አለብን። ያሊያ በጣም ደክሞን ወይ ደግሞ ከላይ ከላይ እየተነፈስን እሺ አይልም። ትንሽ ረፍ አድርገን ስንለው ይመጣልናል። እስኪ በደንብ ሴ ሲ ሴ ቅድም እንዳልኳችሁ ነው። ራ ረ ራ አያችሁ፣ ረና ራ በደንብ ራ ረ ራ፣ ሬ ሪ ሬ አያችሁ። አምስተኛዋ ቀለበት ያላትን ስትሉ ሬ ጥምዝዝ ይላል ራሱ ሬ ክብ ነው የሚሰራው። ሪ ስትሉ ግን ይሄኛው ራሱ ቅርጹ ይነግራችኋል እኮ ድምፁን። ሪ አየሩ ጥፍ ይላል። ሪ ሩ ር ሩ ሩ ስትሉ ምን ይላል? ከንፈራችን ክብ ይሆናል። Okay ሩ ር ሩ እንላለን ማለት ነው። So በዚህ መልኩ የሰንና የረን ፊደል ተረዳን ማለት ነው። ቀጥታ ፊደላቶቹን ለጽሕፈትና ለንባብ ለመጠቀም የፊደላቶቹን የሰባቱንም ፊደላቶች ቅርጽ ለይቶ ማወቅ ያስፈልጋል። ይህን ደግሞ ለማድረግ ይሄ እንደሚከተለው ማጥናት መቻል አለባችሁ፣ ማንበብ መቻል አለባችሁ። ዝም ብሎ አይሆንም፣ ዝም ብሎ አይሆንም። በማጥናት በማየት በመልፋት ነው ማለት ነው የሚሆን ሁሉም ነገር። ስለዚህም እስኪ አሁን የሰንና የሸን ቤተሰቦች እንመልከት። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። Okay፣ ቅርጽና ድምፅ በደንብ የሚመሳሰሉትን እያቀራረብኩኝ እንመለከታለን። ሰ ከዚያንስ ሳ ሰ። ልብ በሉ እዚህ ትመለከታላችሁ አይደለ? ሳ ሳን ተመልከቱት። ሳ ሳ ስትሉ አየሩ ሳ ይሄኛው እግሩ አጭር ይሆናል ማለት ነው። በዚህኛው በኩል ያለው እግሩ አጭር ነው ማለት ነው፣ በግራ በኩል ያለው። ይሄ ሰ ለመሆን ግን እግሮቹ እኩል ናቸው ማለት ነው። በደንብ ተጠንቅቀን መለየት መቻል አለብን ማለት ነው እያንዳንዱን ቅርጽ። ሱ ሲ ሴ ስ ሲ ሶ። ስለዚህ ብትንትን ብለው ሲመጡ በትክክል ከቆጠርነ ፊደላቶቹን ይዘናቸዋል ማለት ነው። አሁንም እንቀጥላለን። የሸን ደግሞ እንመልከት። ሽ ሸ ሽ። አሁን እነዚህ ሁለቱም ምንድነው ልዩነታቸው? ልዩነት ያለ አይመስለንም ብዙዎቻችን። ግን ቀረብ ብላችሁ ስታዩት ወይም ደግሞ zoom አድርጋችሁ ስታዩት ከዚህ ላይ ከአናቱ ላይ ሰያፍ ቅጥያ አለው። ይህኛው ግን ቀጥ ያለ ነው፣ ቀጤ መስመር ነው ከላይ ከአናት የተከተለው። ይህኛዋም እንደዚሁ ማለት ነው። So በሺና በሸ መካከልም ልዩነቱን ማወቅ መቻል አለባችሁ። ሺን ፊደል መጠቀም ስትፈልጉ ሰያፍ ማድረግ መቻል አለባችሁ። ትንሽ ሰያፍ ማድረግ፣ ዘንበል ማድረግ መቻል አለባችሁ ከላይ ከአናት ላይ። Okay፣ ሻ፣ ሸ፣ ሻ። Okay, look፣ ሻን ስትመለከቱ ይኸው እግራቸው አጭር ነው ማለት ነው በግራ በኩል ያለው። ሸን ስትመለከቱ ግን እግሮቻቸው እኩል ነው ማለት ነው። ስለዚህ በዚህ መልኩ በደንብ ቅርጻቸውና ስሞቻቸው መያዝ አለባችሁ። ሼ፣ ሽ፣ ሼ፣ ሼ፣ ሺ፣ ሼ። ሺ ስል መሀለኛዋን ስትጠሯት፣ እስኪ ጥሯት። ሺ ሺ ምን ይላል? ፈገግ ስትሉ እንደዚህ ከንፈራችን ስፋ እንደሚለው ሺ ወደ ጎንና ወደ ጎን። ይሄኛዋ ግን ሼ ስትሉ ወደ ላይ ነው። ኤ የሚል ድምፅ ነው ያለው ማለት ነው። So በሁለቶቹ መካከል ያለውን ልዩነት በደንብ እያጠራችሁ መያዝ ይኖርባችኋል ማለት ነው። አሁን የሰንና የሸን ተመልክተናል ማለት ነው። በቀጣዩ ትምህርታችን ደግሞ የቀንና የበን እንመለከታለን ማለት ነው። ቀንና በ ቅርጾቻቸው ምን እንደሚመስሉና ድምጾቻቸውስ ቀጥታ እንዴት በንባብ ውስጥ ቢመጡ ቀጥታ እንዴት እንጠቀምባቸዋለን እሱን እንመለከታለን ማለት ነው። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። Good። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። Okay፣ አሁን እስኪ ራሳችን እንፈትሽ። ቂ፣ ቄ፣ ቂ መቁጠር መቻል አለብን። ቀ፣ ቃ፣ ቀ፣ ቀ ስል ወደፊት፣ ቆ ከላይ ከአናት ነው ቆ በሚመስለው ያለው፣ ቄ በታች በኩል፣ ቆ፣ ቆ፣ ቄ፣ ቆ። አያችሁ፣ እንደዚህ አድርገን መቁጠር መቻል አለብን ማለት ነው። በተንተን ብለው ሲመጡ ባ፣ በ፣ ባ፣ ቤ፣ ቢ፣ ቤ፣ ቢ፣ ቤ፣ ቢ። Okay። ስለዚህም ምንድን ነው እናንተ እኔ የፈለግኩት ምንድን ነው ማለት ነው፣ ድምጾቻቸውና ቅርጾቻቸው የሰባቱም ልዩነት አላቸው። እነዚህን ከለያችሁ ወይም ደግሞ ከዚህ ከስር ላይ ብትንትን አድርጌ ያስቀመጥኳቸውን በትክክል ካላችኋቸውና ከተለማመዳችኋቸው በትክክል ፊደላቶቹን ቀጥታ ለንባብና ለጽሕፈት መጠቀም ትችላላችሁ ማለት ነው። ይሄ ነው በቃ፣ ምንም ሌላ ሳይንስ የለውም። አዲስ የምትፈጥሩት የምትጨምሩት ነገር የለም ማለት ነው። ስለዚህ ይሄ ለብዙዎቻችሁ እንደሚጠቅም ተስፋ አደርጋለሁ ማለት ነው። እሺ፣ በመቀጠልም የተንና የቼን ቤተሰቦች እንመለከታለን። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። አሁን እንደዚህ ብለን ማንበባችን ጥሩ ነው፣ ግን ጥሩ የማይሆንበት አጋጣሚ አለ። ሸምድዳችሁ ይዛችሁት ከሆነ፣ ያም ማለት አንዱን ነጥዬ ስጠይቃችሁ የማታውቁ ከሆነ ወይም ራሳችሁን ስትጠየቁ የማታውቁ ከሆነ ፊደል ይቀራችኋል ማለት ነው። ፊደል ላይ እንደገና ማጥናት አለባችሁ ማለት ነው። በተለይ ለጀማሪዎች በዚህ መልኩ ብታነቡ ብዬ ላበረታታችሁ እወዳለሁኝ። Okay፣ ስለዚህም አሁን የተነን እስኪ እንፈትን ራሳችን። ቲ፣ ታ፣ ቲ፣ ቴ፣ ቱ፣ ቴ፣ ቶ፣ ቴ፣ ቶ። Okay, good። ቺ፣ ቻ፣ ቺ። በሉ እናንተ። ቼ፣ ቺ፣ ቼ፣ ቻ፣ ቸ፣ ቻ። So በዚህ መልኩ በትክክል ከታች ያሉትን በትክክል በእንደዚህ አይነት መልኩ ከቆጠርነ ቀጥታ የአማርኛ ፊደላቶችን ለንባብና ለጽሕፈት ሳንቸገር መጠቀም እንችላለን። ግን ቀጥታ ከሆነ ሸምድደን የያዝነው ጥያቄ አለ ማለት ነው። እንደገና መመለስ ይኖርብናል። በዚህ መልኩ ማጥናት ይኖርብናል ማለት ነው። Okay፣ እሺ፣ በመቀጠልም ሀንና ነን እንመለከታለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ።
ብዙሃን ውሃ እየተባለ የሚጠራ ነው። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ይሄ የመጀመሪያው ሀ ነው። ይሄኛው ግን ህ ነው። እንዴት አወቅ ካላችሁኝ ይኸው እጥፍ ያላለው እዚህ ላይ ቅጥየውን ተመልከቱ። እዚች ላይ ያለችውን ቅጥያ ተመልከቱ። እጥፍ ብላለች። ይሄ ሀ የመጀመሪያው ግን ስታዩት ከዚያው ዝም ብሎ ቀጥ ያለ ነው ማለት ነው። ይሄኛው ግን እጥፍ ቁልምም ብሎ ወርዷል ወደ ታች ማለት ነው። So በሱ ነው ማለት ነው የምትለዩት። ብዙዎቻችሁ የስድስተኛው የአንደኛውና የስድስተኛው የፊደል ቅርጽ የሀ የፊደል ቅርጽ የብዙሃን ውሃ የፊደል ቅርጽ ይመሳሰልባችኋል። So የሚለዩበትም በእንደዚህ አይነት መልኩ ነው ማለት ነው። ይሄ እጥፍ ያለ ነው። የእነዚህኞች ግን ቀጥታ የተቀጠለ ነው ማለት ነው ቅጥያው። So በዚህ በቅጥያው ነው የምንለየው። Okay፣ ይሄ አንገቱ የደፋ ነው። እነዚህኞች አንገቱ አልደፉም፣ ቀጥታ ነው። Okay፣ በመቀጠል አራተኛ ላይ የሚገኘው ሀ፣ ይሄኛውስ አንገቱ ስለደፋ ህ ነው። ይሄኛው ሀ። ይሄ አሁን ከመጀመሪያው ጋር ተመሳሳይ ነው አይባልም። ይሄኛው ሀ ነው፣ ለላ ያለ ነው፣ ፍጥን ያለ ነው። ይሄኛው ግን ሀ ነው የምንለው። በጣም ልዩነት አለው እና ስንጠቀም በዚው ልክ ልዩነት እንዳለው መረዳት መቻል አለብን። Okay፣ ሁ፣ ሄ፣ ሂ። Okay፣ አሁን ደግሞ የነን ደግሞ እናያለን ማለት ነው። ና፣ ነ፣ ና። Okay፣ ይሄኛው አ፣ ይሄኛው ግን እ የሚል ድምፅ ነው ያለው ማለት ነው። ና፣ ነ፣ ና። ኑ፣ ን፣ ኑ። ኒ፣ ኔ፣ ኒ። Okay, look፣ ኒ፣ ኔ፣ ኒ። ብዙዎቻችን የምንቸገር የሶስተኛውና የአምስተኛው የፊደል ድምፅ ብዙዎቻችን እንቸገራለን። So በዚህ መልኩ ሀንና ነን እታች ያሉትን በተለይ በዚህ መልኩ ከያዛችኋቸው ትክክለኛ መንገድ ይዛችኋቸዋል ማለት ነው። በትክክል ለንባብና ለጽሕፈት መጠቀም ትችላላችሁ ማለት ነው። Okay፣ ቀጣዩ ኘና አን ፊደል እንመለከታለን። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ጥሩ ነው እንደዚህ ብለን መቁጠራችን። እስኪ አሁን ራሳችንን እንፈትሽ። ማለት ተበትነው ስንጠየቅ ወይም ደግሞ ተለይተው ብቻዋን ስንጠየቅ ማወቅ መቻል አለብን። ይሄ ማን ነው? ኙ፣ ኘ። ቀጥሎ ኙ፣ ኛ፣ ኙ፣ ኛ፣ ኜ፣ ኚ፣ ኚ። Okay፣ በደንብ እንደዚህ ከቆጠራችሁ ልክ ነው ማለት ነው አያያዛችሁ። አሁን ይሄና የመጀመሪያው ልዩነት አለው። ይሄ አራተኛው ነው፣ አንድ እግሩ አጭር ነው። ሲጀመር ቅርጹም አይገናኝም፣ ድምፁም አይገናኝም። ይሄኛው አ ነው፣ ክፍት ይላል በደንብ። ይሄኛው አ ፍጥን ይላል። አ አ እና አ ልዩነት አለው። አ አ አ። Okay። ኦ አ ኦ። ይህ ቅርጹ ልዩነታቸው ምንድን ነው? ይሄኛው እግርነቱ አጭርነቱ በስተግራ በኩል ነው። አ አራተኛ ላይ ያለው፣ መጨረሻ ሰባተኛ ላይ ያለው ግን እግሩ አጭርነቱ በስተቀኝ ነው። So ልዩነታቸውን በትክክል መያዝ መቻል አለብን። በትክክል ለመጻፍ፣ በትክክል ለማንበብ ማለት ነው። ያሊያ አንዱ ከአንዱ ጋር እያገናኘን በቃ መቼም የማንወጣው ጣጣ ውስጥ ነው የምንገባው። ለማንበብ ሁሌም እንደተቸገርን ነው የምንኖረው ማለት ነው። ኤ ኢ ኤ፣ በቃ ኤ ኢ ኤ በዚህ መልኩ መያዝ መቻል አለብን ማለት ነው ቤተሰቦች። እሺ እንቀጥላለን ማለት ነው። አሁን ደግሞ የከንና የኸን እንመለከታለን ማለት ነው። ከንና ኸን፣ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። ይሄኛው ለስለስ ይላል። ይሄ ደግሞ ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። በቅርጽ ደረጃ ከን እየጻፋችሁ ከላይ ካናት ካናት መጨመር ነው። Okay፣ እስኪ አሁን እዚህኛው randomly እያወጣን ራሳችን እንፈትሽ። ካ፣ ኮ፣ ካ ልዩነታቸው ምንድን ነው? ኮ የመጨረሻው ፊደል እግሩ አጭርነቱ በቀኝ በኩል ነው። የአራተኞቹ ግን እግር አጭርነታቸው በግራ በኩል ነው ማለት ነው። ይሄ ነው ልዩነታቸው። ኪ፣ ኬ፣ ኪ እነዚህን ደጋግሜ የማማጣው ምንድን ነው? ስለሚመሳሰሉ ነው። ድምፃቸውን ብዙዎቻችሁ ስለምታመሳስሏቸው ነው። ይሄ ሸፋፋ እግረ ሸፋፋዋ ኪ፣ እግሯ ደግሞ እዚህ ቀለበት ያላት ኬ፣ ከዚያ ኪ፣ ኩ ክብ ከንፈር፣ ከ ኩ እንደዚህ ማለት መቻል አለብን። Okay፣ በመቀጠል ሀ ኸ ኸ፣ ሄ ሂ ሄ፣ ህ ሁ ህ። Okay፣ ከዚህ ላይ ያሉትን እስር እስር ላይ ያሉትን በትክክል ከቆጠራችሁ ፊደሉ ገብታችኋል ማለት ነው። ያለ ግን ተመለሱና አንብቡ ማለት ነው። Okay፣ ስለዚህም አሁንም እንቀጥላለን። Okay፣ አሁን ምንድነው ማለት ነው የምንመለከተው? እኒህ የወ ፊደላቶች በተለይ እንቸገርባቸዋለን። ምንድነው ድምፃቸውንና ቅርጻቸውን የማመሳሰል ጉዳይ አለ ማለት ነው። ስለዚህ እሱን በትክክል እንዴት እንደምንለይ እንመልከት። ይሄ ሁለተኛ ላይ የሚገኘው ው ከንፈር ክብ ይሆናል። ው እስ እ ስድስተኛ ላይ የሚገኘው ው እ ነው የምንጨምር ው ከዚያሳ ው ከታች ከሆነ ከስር ላይ ምልክቱ፣ ይሄኛው ግን ቅጥያው ከመሀል ላይ ነው ማለት ነው። እስኪ አሁን እንበል ው ው ው። Thank you። አሁን ደግሞ እንቀጥል። አምስተኛ ዌ፣ ሶስተኛ ዊ፣ አምስተኛ ዌ፣ ዌ ዊ ዌ። Thank you። ወ እና ይሄ የሰባተኛውንም እናመሳሰለዋለን፣ ግን ይሄኛው ኦ ትጨምሩበታላችሁ የግዴታ። ዎ ወ ወ ዎ ወ። እስኪ እንድገመው። ወ ዎ ወ። Okay, perfect። እንዲህ ካላችሁት ትክክለኛ ድምፁን ይዛችሁታል ማለት ነው። Okay፣ አ አ በደንብ አ ክፍት፣ ይሄኛው ግን ይለያል። አ ብቻ ነው። አ ልስልስ ያለ ነው። እዚያ ይሄኛውስ አ በደንብ አየር ይወጣል ማለት ነው። አ አ አ፣ ኤ ኢ ኤ፣ ኦ አ ኦ። በቃ ይሄ ነው ማለት ነው። ስለዚህ አንዳንድ ሰዎች ይሄ አንደኛውንና አራተኛውን አንድ ነው ብሎ የሚያስተምሩ ሰዎች አሉ። ይሄ ልክ አይደለም፣ አይገናኝም። ለምሳሌ አይን ብለን ስንጽፍ አይን አይን ይሄኛውን ነው የምንጠቀመው። አሳ ብለን ስንጽፍ ግን ይሄኛውን ነው የምንጠቀመው። አሳ ስትሉ አ ድምቅ ያለ ብዙ እንትን ይፈልጋል። ምንድነው? አየር ይፈልጋል። አ ስትሉ ብዙ አየር ይወጣል። አ ስትሉ ግን ለላ ያለ ነው። Okay። ስለዚህም በጣም ልዩነት አላቸው ማለት ነው። በዚህ መልኩ ለይታችሁ ከታች ላይ ያሉትን እንደዚህ ካነበባችሁና ከጻፋችሁ እመኑኝ በትክክለኛነት ማንበብና መጻፍ ትችላላችሁ ማለት ነው። ማንበብና መጻፍን ታዳብራላችሁ ማለት ነው። ወይም ደግሞ ቀጥታ ፊደላቶችን ለማንበብና ለጽህፈት መጠቀም ትችላላችሁ ማለት ነው። ያ ካልሆነ አካሄዳችን ስህተት አይደለም ማለት አካሄዳችን ትክክል አይደለም ማለት ነው። Okay፣ አሁን ዘና ዠን እንመለከታለን። እንዲሁም ጥሩ አጋጣሚ ነው እነዚህ ሁለቱ በአንድ መሆናቸው። እስኪ ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ይሄ ዠ በደንብ ዠ ዠ ዡ ዢ ዣ ዤ ዥ ዦ። Okay፣ አሁን ዋናውን የምፈልገው ግን ለብቻ ተነጥሎ ሲትጠየቁ አንዱን ብቻ ወስጄ ስጠይቃችሁ ወይም ደግሞ ስትጠይቁ ራሳችሁን ማወቅ አለባችሁ። ያ ካልሆነ አልያዛችሁትም ማለት ነው። እንዲህ ቀጥታ ሸመደዳችሁት ነው የሚባለው። ሽምደዳ ደግሞ ብዙም አይደለም፣ ውጤታማ አያደርግም ማለት ነው። Okay፣ ዚ፣ ዙ፣ ዚ፣ ዜ፣ ዚ፣ ዜ፣ ዞ፣ ዘ፣ ዞ። Okay፣ አሁን ዠ ዡ ዥ ዡ፣ ዢ ዤ ዥ፣ ዠ ዣ ዠ። አያችሁ ልጆች፣ በትክክል ለይተን ሰባቱም ቅርጾቻቸው እንደሚለያዩት ሁሉ ድምጾቻቸውም ይለያያሉ። ስለዚህ በቅርጾቻቸው ልክ የቅርጾቻቸውን መጠሪያ ስም መያዝ አለብን በትክክል። ያሊያ ግን አናውቃችሁም ነው የሚሉን፣ አቤት አይሉንም ማለት ነው። ያለ ስሙ ሰው ብንጠራው አቤት አይለንም። ፊደላቶቹም ልክ እንደዛ ናቸው። So በትክክል ቅርጾቻቸውን ተረድታችሁ ስሞቻቸውን በትክክል ከዚህ በታች ባስቀመጥኩላችሁ specialized በሆነ መልኩ በዚህ መልኩ መያዝ አለባችሁ ማለት ነው። ያ ከሆነ ቀጥታ የፊደላቶቹን ቅርጽና ድምፅ ለንባብ መጠቀም ይቻላል ማለት ነው። Okay፣ በመቀጠልም የንና ደን እንመለከታለን። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። Okay፣ አንዳንድ ሰዎች ይሄ የመጀመሪያው የ፣ የ፣ ዩ፣ ይ፣ ያ፣ ዬ ከአምስተኛው ጋራ ተመሳሳይ እንደሆነ አድርገው ያስተምራሉ። ይሄ ግን አናባቢ የሚባለውን ጽንሰ ሀሳብ አያውቁትም ማለት ነው፣ ወይም ደግሞ አልተረዱትም ማለት ነው። Okay፣ ልክ ቅርጾቻቸው እንደሚለያዩት ሁሉ እነዚህ ሰባቶቹም ይለያያሉ እያንዳንዳቸው። Okay፣ እንዴት እንደሆነ እስኪ ከዚህ ላይ እንመልከት። ይሄ ሶስተኛ ላይ የሚገኘው ነው ማለት ነው። ይ ነው ማለት ነው። ኢ መጨመር ነው። ይ፣ ይሄኛው ደግሞ ይ እ ነው የምትጨምሩበት። And also ይ ኢ ነው የምትጨምሩ ከዚህ ላይ ይ። እስኪ በጣም ስለሚመሳሰሉ እስኪ እንድገመው አንድ ጊዜ። ይ ይ ኢ ይ ይ ይ። Okay፣ እስኪ አንዴ እንድገመው። ይ ይ ይ። በጣም ልዩነት አላቸው ማለት ነው። ዬ ኤ ጨምሩ። ዬ ኤን አምጡት። ዬ የ ዬ። እስኪ አንዴ እንድገመው። ዬ የ ዬ። Okay፣ ይሄኛው የ ስትሉ አየሩ ወደ ፊት ለፊት ነው የሚመጣው። ዬ ስትሉ ግን ወደ ላይ ነው የሚሄደው አየሩ። Okay፣ እንደሱ ነው ማለት ነው። ያው ፊደል የሚጠራው ከሚወጣው አየር ነው። Okay፣ ሌላ የትም አይመጣም። የሚወጣውን አየር አጠቃቀማችሁ ነው ማለት ነው። Okay፣ ዩ ይ ይ። በቃ በዚህ መልኩ ምን ማለት እንችላለን ማለት ነው። ድምፆቻቸውን መረዳት ወይም ደግሞ ለመረዳት መሞከር መቻል አለብን ማለት ነው። Okay፣ ቀጣይ ደግሞ የደን እስኪ እንመልከት። ዲ ዱ ዲ። Okay፣ ይሄ ቅጥሉ ከስር ነው። ይሄኛው ግን ቅጥሉ ከመሃል ከወገቡ ላይ ነው። ልዩነቱን በደንብ check up ማድረግ አለባችሁ። ድ ዱ ድ። ብዙዎቻችን ይሄም እንዲሁ ከላይ ከአናቱ ከቀለበቱ ላይ ከሆነ ድ ነው፣ ስድስተኛ ላይ ያለው ነው። ዱ ከሆነ ግን ከታች ከወገቡ ላይ ነው ማለት ነው። ድ ዱ ድ። ዴ ዲ ዴ። ዴ ዲ ዴ። በደንብ ልዩነቱን ያዙ ማለት ነው ቤተሰቦች። Okay፣ አሪፍ ነገር ነው። ጀ ጁ ጂ ጃ ጄ ጅ ጆ። ገ ጉ ጊ ጋ ጌ ግ ጎ። Okay፣ ስለዚህ እነዚህንም ደግሞ አሁን ምን እናደርጋለን ማለት ነው። እያንዳንዳቸውን ራሳችንን ለብቻ እየነጠልን እያወጣነ እንፈትናለን ማለት ነው ራሳችን። አሁን መጀመሪያ እስኪ የጀን ቤተሰቦች እንፈትን ራሳችን። ጂ ጄ ጂ፣ ጃ ጀ ጃ። Okay፣ አሁን ጃንና ጀን ስትመለከቱ በመጀመሪያ ጀ ፊደል ከዚህ ከላይ ከመገናኛው ላይ ምን ያለ ነው ማለት ነው? እርዘም ያለ ነው ማለት ነው። ከዚህ ከወገቡ ከላይ ከአንገቱ ላይ አንገቱ እርዘም ያለ ነው። ይሄኛው ግን በጣም short ይሆናል ማለት ነው ጃ። ከዚያም ይሄኛው እግሩ ደግሞ ትንሽ ረዘም ይላል። ጠጋ አርጋችሁ ታዩት ረዘም ይላል ማለት ነው። ጃ ጀ ጃ። Okay፣ ጅ ጁ ጅ። ገ ጋ ገ። ጊ ጌ ጊ። ግ ገ ግ። እንደዚህ እያደረጋችሁ ከቆጠራችሁ የእውነቴን ነው የምላችሁ ማን እንደናንተ መጻፍና ማንበብ እላችኋለሁኝ ማለት ነው። በደንብ ጥንክር ብላችሁ እንደማንም ብላችሁ ይህን ቪዲዮ በደንብ ማየት ብቻ ነው ማለት ነው የሚጠበቅባችሁ። Okay፣ በመቀጠል ጠንና ጨን እንመለከታለን። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ጨ፣ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። እንደዚህ መያዛችን አሪፍ ነው። ግን ተነጥሎ ስንጠየቅ ደግሞ ማወቅ መቻል አለብን ማለት ነው። Okay፣ ይሄ ማን ነው? ጢ።
ጤ፣ ጢ፣ ጢ፣ ጤ፣ ጢ፣ ጤ፣ ጢ፣ ጤ፣ ጦ፣ ጣ፣ ጦ፣ ጬ፣ ጩ፣ ጬ፣ ጫ፣ ጨ፣ ጫ፣ ጪ፣ ጬ፣ ጭ፣ ጪ፣ ጬ፣ ጪ።
ስለዚህ ምን ማድረግ አለባችሁ ማለት ነው? በደንብ በደንብ መለየት፣ ተለየ ብቻ ሲጠየቁ እንደዚህ በዚህ መልኩ መለየት አለባችሁ ማለት ነው። ይህ ከሆነ ቀጥታ የፊደሉን ድምፅ ተጠቅማችሁ ማንበብና መጻፍ ትችላላችሁ። ያሊያ ግን መቼም ቢሆን ለማንበብና ለመጻፍ እንቸገራለን፣ ትቸገራላችሁ ማለት ነው። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ይሄ በከንፈር የሚባል ፊደል ነው ማለት ነው። የከንፈርን ኃይል ነው ማለት ነው የሚጠቀመው አየሩን ለማገድ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። Okay። ጲ፣ ጴ፣ ጲ፣ ጶ፣ ጳ፣ ጶ፣ ጱ፣ ጵ፣ ጱ፣ ጼ፣ ጺ፣ ጼ፣ ጾ፣ ጻ፣ ጾ፣ ጺ፣ ጼ፣ ጺ። Okay። ስለዚህም በቃ በትክክል አሁን ፊደላቶቹ እንደገቧችሁ የሚያመለክቱን ከዚህ ከስር ከስር ያስቀመጥኳቸውን ስትሏቸው ነው ማለት ነው። ወይም ደግሞ በትክክል ስታነቧቸው ነው ማለት ነው። ያሊያ አልያዛችሁም ፊደል ይቀራችኋል ማለት ነው። Okay እሺ፣ በመቀጠል ጸና ፈን እንመለከታለን። ይህ ሁለተኛ ጊዜ ነው። ጸ፣ ፀሐዩ ጸ እየተባለ የሚጠራው ነው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ፣ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። Okay። ከዚህ በመቀጠል እነዚህን ፊደላቶች ምን ያህል ለይተናቸዋል? ጹ፣ ጻ፣ ጹ፣ ጺ፣ ጼ፣ ጺ፣ ጸ፣ ጻ፣ ጸ፣ ፉ። በተለይ የፈ ፊደል በጣም እንቸገራለን። ፉን ተመልከቱት፣ እንዲህ ወደ ኋላ ጉትት ያለ ነው። ፉ። ፋ ደግሞ ቀጥታ ከላይ ነው የሚመጣ። ፋ፣ ፉ፣ ፉ፣ ፋ፣ ፉ፣ ፍ፣ ፋ፣ ፍ። አሁን ፍን ተመልከቱት፣ ር ፊደል ከላይ ትርፍ አለው ማለት ነው፣ እዚህ ውስጡን ስትመለከቱት። ይሄኛው ግን ቀጥታ ከታች አንስቶ ነው፣ ከላይ አንስቶ ነው የሚወርደው። ፍ፣ ፋ፣ ፍ፣ ፊ፣ ፈ፣ ፊ። ፊ ደግሞ ከዚህ እዚች ላይ ትመለከታላችሁ፣ እጥፍ ያለች ናት። እጥፍ። Okay። ፊ፣ ፈ፣ ፊ። በዚህ መልኩ ቅርጹን መለየት መቻል አለብን ማለት ነው። Okay፣ በመጨረሻ ፐና ቨን እንመለከትና እንጨርሳለን ማለት ነው። በተለይ የእንግሊዝኛ ስሞችን ለመተካት ነው እንግዲህ የቨ ፊደል introduced የተደረገው ማለት ነው። ስለዚህም እሱንም አብረን ጨምረን የምናየው ይሆናል ማለት ነው። Okay። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ፣ ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። ልክ እንደ በ ታረጉትና ከላይ ከአናት ላይ አግድም አግድም መስመር በትክክል መጨመር ነው ማለት ነው። አሁን ምን ያህል እንደያዝናቸው ፊደሎችን እንፈትሽ ራሳችን። ፐ፣ ፖ፣ ፐ፣ ፔ፣ ፒ፣ ፔ፣ ፕ፣ ፓ፣ ፕ፣ ቪ፣ ቨ፣ ቪ፣ ቬ፣ ቪ፣ ቬ፣ ቮ፣ ቫ፣ ቮ። እነዚህ ቨና ፐ አብዛኛ ከእንግሊዝኛ የሚመጡ word ኦችን ፓርቲ፣ ፖለቲካ እንዲሁም ደግሞ ብዙ አይነት ነገሮች አሉ ማለት ነው እና እነሱን አይነት ቃላቶች ለመጠቀም የሚያገለግሉ ናቸው ማለት ነው። ብዙውን ጊዜ ስትመለከቱ percent፣ pool ምናምን እንደዚህ። ቨን ደግሞ ስትመለከቱ እንደዚሁ ነው ማለት ነው። Valentine እንዲሁም ደግሞ ቪላ እያልን ማለት ነው። So ቨን የምንጠቀማቸው እና ፐን አብዛኛ ለእንግሊዝኛ ቋንቋም እንዲሁም ለሌሎችም ማለት ነው። ቤተሰቦች አሁን ምን አደረግን ማለት ነው? ከሀ አንስተን እስከ ቨ ድረስ ፐ ከዚያ ቨን ጭማሪ አድርገን በአጠቃላይ ሁለት ሁለት ነው ያየነው፣ 17 slide ማለት ነው፣ 34 ማለት ነው። እነዚህ 34ቱ ደግሞ እያንዳንዳቸው ወደ ጎን ሰባት ሰባት የተለያየ ድምፅ አለው። ያም ማለት 7 ሲባዛ በ34 ስታደርጉት 238 ፊደላት። እኒህን 238 ፊደላቶች በትክክል ቅርጾቻቸውንና ድምጾቻቸውን መለየት አለብን ማለት ነው። ይህን ካልያዝነ ከባድ ነው ማለት ነው። ስለዚህ በአጠቃላይ ብዛታቸው ስንት ነው አልኳችሁ? ከሀ አንስተን እስከ ፐ እንዲሁም ቨን ጭማሪ አድርገን የፊደሎች እያንዳንዳቸው ፊደላቶችን ስትቆጥሩ 238፣ በጣም ብዙ ነው ቤተሰቦች። እናም እኒህን ፊደላቶች ለየብቻ በትክክል እንድትይዙ የሚያስችላችሁ ይሄ የተሻለ የአጠናን ስነ ዘዴ ነው ብዬ ሀሳብ እሰጣችኋለሁ ማለት ነው። እናም ይሄን ቪዲዮ ደጋግማችሁ እያያችሁ የፊደሎችን ቅርጽና ድምፅ የ238ቱን ፊደላትና የ238 ፊደልና ቅርጽን በትክክል እንድትይዙ አበረታታችኋለሁ ማለት ነው። Thank you so much። በቀጣይ ሌላ ለአማርኛ ለእናንተ የሚጠቅማችሁን ሀሳብ እንዲሁም ደግሞ ለሕይወታችሁ የሚጠቅማችሁን ሀሳብ፣ ያው የእኛም ትምህርት የሚያመለክተው በዋናነት መሰረታዊ ትምህርቶችን ስለሆነ መሰረታዊ ትምህርቶች ለጀማሪዎች ይዘን እንመጣለን። ከዚያ በተጨማሪ በኦንላይን መማር የምትፈልጉ ፊደላቶችን እንዲህ እያስጠናን እንዲሁም ደግሞ እንዲህ እያስተማርን እያስነበብን እንገኛለን። መማር ትችላላችሁ። እየደወላችሁ ጠይቁን፣ hi በሉን። Thank you so much.